ሰላም ሰላም ውድ የጥሩ ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በቸርነትና በምሕረት ጠብቆ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን ለዐቢይ ጾም ለሶስተኛ ሳምንት ምኩራብ በሰላም አደረሳችሁ አደረሰን። ጾሙን የበረከት ያደርግልን፣ የኃጢአት መደምሰሻ የዲያብሎስን ድል መንሻ ያደርግልን። አሜን። ውድ የጥሩ ዩቲዩብ ቤተሰቦች እንግዲህ ከባለፈው የቀጠለውን ሕማማት የተሰኘውን በዲያቆን ሄኖክ ኃይሌ የተዘጋጀውን መጽሐፍ በቀጣይ አቀርብላችኋለሁ። አብረን እናነባለን። ባለፈው ቀሚስህ ለምን ቀላ የሚለውን አይተን ነበረ። ዛሬ ደግሞ በርባን ወልደ አባ የሚለውን እንመለከታለን። በርባን ወልደ አባ በዓል ሲመጣ እስረኛ መፍታት በብዙ ሀገራት ዘንድ የታወቀ ልማድ ነው። እንደ ሕግ በኦሪት የተጻፈ ነገር ባይኖርም በሕዝብ ፍላጎት ሊገደል የነበረውን ሰው ማዳን ግን የተለመደ ለመሆኑ ዮናታንን ለመግደል ከተነሳ በኋላ በሕዝቡ ጥያቄ ምሕረት ያደረገው የንጉሥ ሳኦል ታሪክ ማሳያ ነው። አንደኛ ሳሙኤል ምዕራፍ 14 ከቁጥር 44 እስከ 45። እስራኤልን በቅኝ ግዛት የያዙት ሮማውያንን የሕዝቡን ልብ ለመግዛት ከሚጠቀሙበት ስልት አንዱ አባቶቻቸው ከግብጽ ባርነት ነፃ የወጡበትን መታሰቢያ በዓል በሚያደርጉበት በፋሲካ ወቅት እንዲፈታላቸው የጠየቁት እስረኛ መፍታት ደስ ማሰኘት ነበረ። በዚህም ዕለት ግን እገሌን ፍታልን ብሎ የጠየቀው ሕዝቡ አልነበረም። ጲላጦስ ጌታችንን ነፃ ሊለቀው ስለወደደ ሕዝቡ ሳይጠይቀው በፊት ራሱ ወጥቶ እኔ በደል አላገኘሁበትም፣ ነገር ግን በፋሲካ አንድ እንድፈታላችሁ ልማድ አላችሁ፣ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ ብሎ ጠየቃቸው። በደለኛና ሞት የሚገባው ቢሆንም ለበዓሉ ስትሉ ይቅር በሉት አላለም። በመጀመሪያ ከክሶቹ ሁሉ ነፃ ካደረገው በኋላ ንጹሕ መሆኑን ባያምኑም እንኳን በበዓሉ የመፈታት ዕድልን እንዲሰጡት ጠየቃቸው ይላል ቅዱስ ዮሐንስ አፈወርቅ። ጲላጦስ ይህንን ያደረገው በቅንዓት አሳልፈው እንደሰጡት ያውቅ ስለነበረ ነው። የማቴዎስ ወንጌል ምዕራፍ 27 ከቁጥር 18። በዚያም ያሉት ከጠዋት ጀምሮ ሲከሱት የነበሩት ሊቃነ ካህናቱ ብቻ ሳይሆኑ በፍርዱ አደባባይ በ3 ሰዓት ላይም ብዙ ሰዎች መጥተው ነበረ። ስለዚህም በቅናት አሳልፈው ከሰጡት ከካህናት አለቆች ሌላ የመጣው ሕዝብ ምናልባት ክርስቶስ እንዲፈታ ይወድ ከሆነ በሚል ተስፋ ማንን ልፈታላችሁ ብሎ ጠየቀ። የጲላጦስ አካሄድ የገባቸው አይሁድ ግን አልተሸነፉም። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፋው ሕዝቡን አባበሉ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 20። በዚህም ምክንያት ሕዝቡ በርባንን ፍታልን አሉ። ስለ በርባን ማንነት ወንጌላውያኑ ሲጽፉ በጣም የታወቀ እስረኛ፣ በአመፅ ነፍስ ከገደሉት ከአመፀኞች ጋራ የታሰረ፣ ሁከትን በከተማ አስነስቶ ሰውን ስለገደለ በወህኒ የታሰረ ወንበዴ ነበረ የሚል ገለጻን አስቀምጠዋል። በርባን የተባለበትን አመፅ በርባን የተካፈለበትን አመፅ በወቅቱ የነበረውን የሮማውያንን ሸንጎ የሚቃወም መሆኑን በሕዝቡ ዘንድ እንደ ጀግና የሚያስቆጥር ቢሆንም በሰብዕናው ግን በርባን ወንበዴና ነፍሰ ገዳይ ነበረ። ጲላጦስ በሕዝቡ ፊት ያቀረበውን ምርጫም በትኩረት ስናየው ነፍሰ አዳኙና ከነፍሰ ገዳዩ መካከል አንዱን ምረጡ የሚል ነበረ። ሌላውን ነገር ትተን ጌታችን ከበርባን ጋር በአንድ መደብ ለምርጫ መቅረቡ ብቻ የሚያሳዝን ነው። በዚህች ዕለት ጲላጦስ ጌታን ከበርባን ጋር አስተካክሎ በአንድ ሚዛን ላይ አስቀመጠው። እተካከለው ዘንድ በማንስ መሰላችሁኝ ይላል ቅዱሱ ኢሳይያስ 40 ከቁጥር 25። ሊቃነ ካህናቱ ጌታ ከመሞቱ በተጨማሪ በበርባን ፈንታ መሞቱን በጣም ፈልገው ሕዝቡንም አባብለው ነበረ። እነርሱ የፈለጉት የናዝሬቱ ኢየሱስ የሀገር ገዢው ርኅራኄ ሆነ የእስረኞች የመፈታት ዕድል ሊያድነው ያልቻለ እንደ በርባን ካለ ወንበዴ የከፋ በደለኛ ነው የሚል አመለካከት ለመፍጠር ነበረ። በኋላም ከወንበዴዎቹ ጋር የሰቀሉት ለዚህ ነበረ። ይህ ሁሉ ቢሆንም እውነት ግን የበለጠ ያበራል እንጂ ሊሸፈን አይችልም። ሕዝቡ በካህናቱ አነሳሽነት በርባን እንዲፈታና ክርስቶስ እንዲሰቀል ጮኹ። ቅዱስ ጴጥሮስ እንዲህ ሲል ወቅሷቸዋል። እናንተ ግን ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። የሐዋርያት ሥራ ምዕራፍ 3 ከቁጥር 14። ነፍሱን አሳልፎ በሚሰጠው ጌታ ፈንታ ነፍሰ ገዳዩን በርባንን መረጡ። ነፍሰ ገዳዩን መምረጥ ደግሞ ዲያብሎስን መምረጥ ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበረ ተብሎ ተጽፏልና። ዮሐንስ ወንጌል ምዕራፍ 8 ከቁጥር 44። በርባንም በነፍሰ ገዳይነቱ የዲያብሎስን የግብር ልጅ ነበረ። በርባን የሚለው ስም በዕብራይስጥ በርብ አባ ሲሆን ትርጉሙ የአባቱ ልጅ ማለት ነው። የጤሜዎስ ልጅ በርጤሜዎስ፣ የናባስ ልጅ በርናባስ እንደሚባል የማርቆስ ወንጌል ምዕራፍ 10 ከቁጥር 46። በዚህም አባ ማለት አባት ማለት ሲሆን በርአባ ማለት የአባት ልጅ ወልድ አባ ማለት ነው። በእግዚአብሔር አብ ልጅ ፈንታ ከእስሩ የተፈታው የአብ ልጅ በርባን ስሙም ግብሩም ከወላጅ አባቱ ይልቅ የአባቱ የዲያብሎስ ልጅ የሚያሰኝ ነበረ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ። እናንተ ከአባታችሁ ከዲያብሎስ ናችሁና የአባታችሁን ምኞት ልታደርጉ ትወዳላችሁ እንዲል የቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 44። አይሁድ የመረጡትም ይህንን ነፍሰ ገዳይ ነበረ። ቅዱስ ቄርሎስ ዘእስክንድርያ ስለኛ ሲል ከእግዚአብሔር ጋር መተካከልን እንደ መቀማት ያልቆጠረውን ጌታችንን ትተው ቀማኛ ወንበዴውን መረጡ። እርሱ የእኛን ክህደት ለእርሱ ወስዶ ከእውነተኛው ነፍሰ ገዳይ ከዲያብሎስ ያዳነን ነው። ጲላጦስ እንዲያስፈቱት ቢጠይቃቸውም በጩኸት እንዲገደል አደረጉ። በዚህም ጨርሶ ሕገ እግዚአብሔርን ያልተማሩት አሕዛብ በሕግ ከሚኖሩት አይሁድ የተሻሉ ሆነው ተገኙ ይላል። ሕዝቡ በርባንን ይፈታልን፣ ክርስቶስ ግን ይሰቀል ማለታቸውን ስንሰማ መቼም ሁላችንም ማዘናችንና ምን አይነት ክፉዎች ናቸው ብለን መውቀሳችን አይቀርም። ወዳጄ ሆይ እባክህን እስቲ አይሁድንና ጲላጦስን ላፍታ እንተዋቸው።
አንተ ብትሆን ኖሮ ከጌታና ከበርባን ማናቸውን ትፈታለህ? የእስክንድሪያው ትምህርት ቤት መምህር የነበረው ሊቅ በስጋው ክፉ ነገርን የሚሰራ ሁሉ በርባንን ፈቶ ክርስቶስን አሰረው። መልካም ነገርን የሚያደርግ ደግሞ ክርስቶስን ፈቶ በርባንን አስሮታል ይላል። ወዳጄ ሆይ፣ አንተ በሰውነትህ ላይ ፈተህ የለቀቅከው ማንን ነው? በርባንን ነው ወይንስ ጌታን? በርባንን ፈተኸው ከሆነ ዛሬውኑ በንስሐ ተመልሰህ ፈጣሪህን በሰውነትህ ውስጥ አክብረው። በርባንን የፈታሁት እኮ ወዳጄ አይደለሁም፣ ሁኔታዎች አስገድደውኝ ነው ብለህ እንደሆነ ጲላጦስ ለራስህ ይቅርታ ማድረግና እጅህን መታጠብን አይበጅህም። ይልቅስ አሁኑኑ ጌታህን ፈተህ በርባን የተባለውን ኃጢአትን ስቀለው። ያንን ጊዜ የክርስቶስን መሆንህን ይታወቃል። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻትና ምኞት ጋራ ሰቀሉ ተብሎ ተጽፏልና ገላትያ 5 ከቁጥር 24። ሕዝቡ በርባን ይፈታ ብለው ቢጮሁም ሁሉም ለበርባን ፍቅር አላቸው ማለት አይደለም። ሊቃነ ካህናቱ ባያባብሏቸው ኖሮ በዚያች ዕለት ሊያስፈቱ የሚፈልጉት ሌላ እስረኛ ዘመድ የላቸውም። ያላቸው ሰዎች መኖራቸው አይቀሬ ነው። ሆኖም ሊቃነ ካህናቱ ለጌታችን ካላቸው ጥላቻ የተነሳ ሕዝቡን ተለማምጠው በርባን እንዲፈታ አስደረጉ። ዛሬ በርባንን አግኝተን በርባን ሆይ ማን ነው ያስፈታህ ብለን ብንጠይቀው ምናልባት የሰው መውደድ ይስጥህ ማለት ነው፣ የሚወደኝ ሕዝብ ነዋ ጮሆ ያስፈታኝ ማለቱ የማይቀር ነው። ሆኖም ሊቃነ ካህናቱ ተከታዮቻቸው ግን በርባን ይፈታ ብለው የጮሁት ለበርባን ፍቅር ኖሯቸው ሳይሆን በጌታችን በኢየሱስ ክርስቶስ ላይ በነበራቸው ጥላቻ ምክንያት ነው። ስለዚህም በርባን ከሞት ፍርድ አድኖ ያስፈታው ሕዝብ ሳይሆን ጌታችን ነበረ። ጌታችንን በዚህች ዕለት የበርባንን ሞት ወስዶ የእርሱን ሕይወት ለበርባን ሰጠው። የበርባንን ሰንሰለት አስፈትቶ እርሱ ታሰረ። በርባን ሊሰቀል በነበረበት ቦታም ከበርባን ጓደኞች ጋር ተሰቀለ። ወዳጅ ሆይ፣ ልብ ብለህ ከተረዳኸው በርባን እኮ አንተ ነህ። ለበርባን ከተደረገለት ላንተ ያልተደረገልህ ነገር ካለ እስቲ ንገረኝ። እንደ በርባን ክርስቶስ ሞትህን ወስዶ ሕይወትን፣ ራስን እስራትህን ወስዶ ነጻነትህን አልሰጠህምን? ይህንን ያደረገው ለአንተ ብቻ ሳይሆን ለአዳም ልጅ ሁሉ ነው። የእስረኛው በርባን ወልደ አባ መፈታት አምላካዊ ምስጢርን የሚያስታውስ ነው። በኃጢአቱ ምክንያት በሲኦል ውስጥ ታስሮ የነበረው አዳምን በአዳኙ መስቀል ምክንያት መድኃኒት አግኝቶ ነፃ መውጣቱን ያስታውሳል። በዚያችም የዕለተ ዓርብ ረፋድ ላይ ያስፈታውን የማያውቀው ይህ ወንበዴ ሰንሰለቱ ተፈቶ ወደ ቤቱ ሲሄድ ጌታችን ግን ለመከራ ለመሰቀል ተሰጠ። እውነቱንስ ለመናገር እኛ ክርስቲያኖች በርባን በመፈታቱ ላይ ላዩን ብናዝንም ውስጥ ውስጡን ግን ደስ ብሎናል። በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመኛል ሽፍታ ሞቶ፣ እንኳን ኢየሱስ ሊሰቅሉት የሞቱን መድኃኒት ብለው መሪጌታ ፍቅሩ ሳህሉ በበገናቸው ጨርሰውታል። ደም የሚያወርሱ ወላጆች።
ደም የሚያወርሱ ወላጆች በቀጣይ ክፍል እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ የጥሩዬ ቲዩብ ቤተሰብ ሁኑ። እንደምትወዱት ደግሞ እንደምትማሩበትም ተስፋ አድርጋለሁ። ሰላም እግዚአብሔር ከያላችሁበት ይድረስልኝ። መልካም ጊዜ፣ መልካም ዕለት።